በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ደብረ ታቦር። ሆያ ሆዬ ዝና በእምነት እንጽና፣
ድምፅህን ሰማነው በብሩህ ደመና
እያሉ ሕፃናት በመዝሙር እንደነገሩን ዛሬ ስለ ደብረ ታቦር ትንሽ እንነግራችኋለን።
ደብረ ታቦር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል አንዱ ነው።
አበይት የተባለበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ብርሃነ መለኮቱን ስለገለጠበት ነው።
ጌታችን ኢየሱስ ክርስቶስ ለሐዋርያቱ ብርሃነ መለኮትን ሲገልጥላቸው ብዙ ምስጢራትና ትንቢቶች ተፈጽመዋል።
ጌታ ለሊቀ ነቢያት ለቅዱስ ሙሴ የገባለትን ቃል ኪዳን ፈጽሞለታል። ቃል ኪዳኑ ምን ነበር ቢሉ ልይህ ብሎ ከ1500 ዘመን በፊት ጠይቆት ነበርና እርሱም ፈጽሞለታል።
በደብረ ታቦር ምስጢረ ሥላሴም ተገልጧል።
ዛሬም እናታችን ቅድስት ቤተ ክርስቲያን ይህንን በዓል ታከብረዋለች።
በቤተ ክርስቲያናችን የችቦ፣ የጅራፍና የሙልሙል ምስጢር አላቸው።
ችቦ በዚያን ጊዜ ብርሃነ መለኮት ሲገለጥ ብርሃን ነበርና እረኞቹ ቀን መስሏቸው እየተጫወቱ ነበር። በዚያን ጊዜ ቤተሰቦቻቸው እነርሱን ሊፈልጉ ችቦ አብርተው መውጣታቸውን ያመለክታል።
ጅራፍ ደግሞ ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱ ሲገለጥ መባረቅት ባርቀው ነበርና እርሱን ድምፅ ለማመልከት ነው።
ሙልሙል ለእረኞቹ ቤተሰቦቻቸው ይዘውላቸው የመጡት ነው።
ይህንንም ምስጢር ቅድስት ቤተክርስቲያናችን ትፈጽመዋለች። ደብረ ታቦር ከደብሮች ሁሉ ልቀሽ፣
እውነት ብርሃን አጥልቀሽ፣
ተንቀሽ የነበርሽ ተራራ፣
አንቺ የምስጢር ስፍራ፣
የመለኮት ብርሃን በር፣
የስሉስ ቅዱስ ምስጢር
ልቆ የታየብሽ መንደር ደብረ ታቦር።
ከአድማሳት ከፍ ከፍ ብሎ የተዘከረው በዓለሙ
የስምሽ ተረፈ ውሎ ምን ይሆን ወርቅ ስሙ?
ምን ያገኘሽ ያኔ ታቦር
እንዲያ ተከፍቶ የብርሃንሽ በር፣
የክብሩ ግርማ የዋጠሽ ጌታሽ ነው አሉ ስሰማ
እኮ ማን ነው የረገጠሽ? ከተራራ አናት ማማ
ያጎናጸፈሽ በግርማ ከተራሮች አንቺን መርጦ
ግሩም እኮ ነው ከነ አባቱ ተገልጦ
ደጅሽን ሳይንቅ ማክበሩ
እንዴት እንዴት ይሆን ሚስጥሩ?
ይህንንም ደግሞ ዳዊት
ተናግሯል አሉ በትንቢት
ታቦር በአርሞንኤም በሚል ቅኔ
በስሙ ተደሰቱ ያኔ
እያለ ዘመረ በክብር
የዚችን ተራራ ሚስጥር የተናገረው ትንቢት
ያ ልበ አምላክ ዳዊት ለካ ይህ ኖሯል ግቡ
ደጅሽ በብርሃን ማበቡ።
ወስብሐት ለእግዚአብሔር።